አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለረጅም ጊዜ ያው የገጠመኝን አብዛኛዎቻችሁ ታውቁታላችሁ፣ ታሪክ መልቀቅ አቁሜ ነበረ። ኢንሻአላህ ዛሬ አስተማሪ ነው ያልኩትን ዛሬ የሰማሁት ታሪክ ነው እና ወደ አማርኛ በተቻለኝ መጠን አሳጥሬ ወደ እናንተ ለማቅረብ እሞክራለሁኝ ኢንሻአላህ። በዚህ አጋጣሚ ሁሉን ቻይ ወደ ሆነው አላህ የሀገራችንን ሁኔታ እንዲያስተካክል ሁላችንም በዱዓ እንበርታ እላለሁ። ያ ረቢ የሀገራችንን ኸይር የሀገራችንን ጥሩ ነገር የምንሰማበት ከጭንቅ የምንገላገልበትን ጊዜ ቅርብ አድርግልን። አሚን አላሁመ አሚን ያ ረበል ዓለሚን። የታሪኬ ርዕስ የሚስቱን ፊት ማየት ያልታደለ ባል ይሰኛል። በእርግጥ ይህን ርዕስ ስታዩ ግራ ሊገባችሁ ይችላል። ግን ታሪኩን እስከ መጨረሻው ካዳመጣችሁ ርዕሱ ለታሪኩ የሚገባ እንደሆነ ትረዳላችሁ። ወደ ታሪኩ እንሄዳለን ኢንሻአላህ። ሁለት አባወራዎች አሉ በተለያየ ከተማ የሚኖሩ ነገር ግን በጣም ጓደኛሞች ናቸው። እና እነኚህ ሁለት ጓደኛሞች አንዱ የሁለት ወንድ ልጆች አባት ነው። በጣም ሀብታም ነው። ጨርቃ ጨርቅ ነጋዴ ነው። ያስመጣል ይሸጣልም። እንደገና ይሄ ደግሞ የመስጅድ በሃይማኖቱ ጠንካራ ሆኖ ኢማም ነው። በዛም ቤተሰቡንም ራሱንም የሚያስተዳድር ማለት ነው። እና እሱ ሴት ልጅ አለችው እና የእሱ እናት የሴት ልጁ አባት እናቱ ትሞትና ያ በጣም የሚቀርበው ሀብታሙ ጓደኛው ከሚስቱ ጋር ለቅሶ ለመድረስ ይመጣሉ። ከዛ የለቅሶ ያው የታወቀ ነው። ይሄ ታሪክ የተፈጠረው ወደ አረብ ሀገር አካባቢ ስለሆነ ወንዱ ለብቻ ሴቱ ለብቻ ነው ሀዘንን የሚቀመጡት። ከዛ ያው ሚስት አታውቃቸውም። ጓደኝነት እዚህ ጋር ጓደኝነታቸው ለአባሏ ብቻ ነው ለዚህ ቤተሰብ ጓደኝነቱ፣ እሷ አትግባባቸውም። ግን ያው ከባሏ ጋር ስለመጣች እና ሚስትን ለማጽናናት ትገባለች። ከዛ ልጅቷን ብቸኛ ልጃቸውን ታያለች። በጣም በጣም ውብ ነች፣ በጣም ቆንጅዬ ማለት ነው። ከዛ ወደ ቤት ያው የተወሰነ ተቀምጠው ወደ ቤት ሲመለሱ እቺን ልጅ ሀምዛ ነው የሚባለው የመጀመሪያ ልጃቸው። ሁለተኛ ልጃቸው የፖሊስ ትምህርት ላይ ነው እና የመጨረሻ ስልጠና ከመመረቁ በፊት የመጨረሻ ስልጠና ለመውሰድ የመጨረሻውን ስልጠና ለመውሰድ ሄዷል። ስለዚህ ሀምዛ ያው የስራውን የጨርቃ ጨርቁን ስራ የሚያቀላጥፍ ጎበዝ እንትን ነው፣ ጎበዝ አንገት ደፊ ጓደኛ ማን ነው ልጅ ነው ማለት ነው። እና ለሀምዛ ካልዳር ነው ብላ ትላለች እናት ማለት ነው። ከዛ በለቅሶ ሁኔታ ውስጥ እያሉ ስለ ሰርግ ታወሪያለሽ እንዴ? እንዴት ነው? ዝም በይ፣ ከሆነም በኋላ ነው የሚሆነው። አሁን ስለ ሰርግ የሚወራበት ሰዓት አይደለም። የቀበረው እናቱን እኮ ነው አሁን ብለው ይታዘበኛል። ልጅቷ ውብ ነች። አንድ ሰው ያው ሴቶች በብዛት አረብ ቦታ ላይ እንደ አረብ ሀገር እንደመኖራችን በሆነ ነገር ከተሰበሰቡ ሴቶች ናቸው ለልጆቻቸው የሚያጩት። ያው ያዩትን የከሌ እቺ ቆንጆነት ወሰዳት እና እቺን ፈርታ የግድ ማግባት አለበት ብላ ባሏን ወጥራ ትይዘዋለች። የእናትን ንትርክ በአንድ ጎን እናስቀምጠውና ይህ ልጅ ልጃቸው ሊድሩት የሚፈልጉት ልጃቸው ማለት ነው። በጣም አንገት ደፊ ነው። ብዙ ጊዜ ይሳፈራል። ጨርቃ ጨርቆቹን የሚሆኑትን ገበያ ላይ ተፈላጊዎቹን እየመረጠ ምን በጣም በቃ ለአባቱ ቀኝ እጅ ነው። እና አንድ ቀን plane በአየር ምክንያት መብረር አልቻለም፣ ይቀራል ከዛ ከጉዞ። እና የሆነ ጓደኛው በጣም መጥፎ ነገር ላይ የሚውል ጓደኛው አሁን ወደ ቤት ከምትሄድ ና ዘና እንበልና ወደ ቤት ትሄዳለህ ይለዋል። እንዴ ወዴት? ምንድን ነው ዘና? እኔ ወደ ቤት መሄድ እፈልጋለሁ። አይ አሁን ወደ ቤት ሄደክ ምን ታረጋለህ? ና ዘና ብለን እንመለሳለን ይለዋል። ልጁ 25 አመቱ ነው። እስከዛ ድረስ ከእናቱ ቤት ቀጥታ የሚወጣው ስራ ነው። መጀመሪያ ትምህርቱን ተምሮ ጨረሰ። ምንም አይነት ጓደኛ ማለት የተራ ጓደኛ ይኖረዋል፣ ግን ወጣ ብሎ እንደዚህ ዘና ማለት ምናምን በህይወት ውስጥ አልለመደም። ለመጀመሪያ ጊዜ የት ይወስደዋል? ዲስኮ። እና የሆነ በቃ የሚያብረቀርቅ ነገር፣ የሚያስጠላ ነገሩ ውጩ ያብረቀርቃል። እና በቃ የማያውቀው ዓለም፣ መጠጡንም ሲያስቀምሰው የሆነ በቃ ጊዜያዊ ደስታ የሚባለው አለ አይደለ? እሱን እሱን ሲያይ በቃ ህይወትን እየኖረ እንዳልነበረ ተረድቷል። እና እናት አባቱ አያውቁም። ግን የዛን ቀን ከአንዷ ያው ዲስኮ ሰው እንዲመጣ እየደነሱ ገበያ የሚስቡ ሰዎች አሉ። ታውቃላችሁ፣ ያው በአካል ባናቀውም ኢንሻአላህ መቼም አናቀውም፣ በብዙ በሚዲያ ላይ የምናየው ነው። ያንን አካባቢ መብራት ጨለም ባለ ቦታ ላይ እየደነሰች ሰውን ለማማለል የምትሞክር አይነት ሴት ማለት ነው። ከእንደዛች አይነት ከአንዷ ጋር ያው ለመጀመሪያ ጊዜ የምናየው ነገር ሁሉ ስጋን ያልቀመሰ ሽሮን ሁል ጊዜ የተሻለ ምግብ አድርጎ ነው የሚያስበው። ወይ ደግሞ በቃ ለመጀመሪያ ጊዜ የምንጀምረው ነገር ሁል ጊዜ ለእኛ የተሻለ ነው። ስለዚህ ይህ ልጅ ከዚች ልጅ ጋር ግንኙነት ጀምሮ ነበረ። አባቱ የሆነው ከተማ ወይ የሆነ ሀገር ሄዶ የሚመለስበት ቀን አይሄድም ነበር አባቱ ቤት። አንድ ቀን ወይ ሁለት ቀን እንደምንም ስራውን አፋጥኖ ለመምጣት ይሞክርና ሁለት ሶስት ቀን ከዚች ልጅ ጋር በቃ ልክ ከዚች ልጅ ጋር ምን አይነት ግንኙነት መሰረተ? የሆነ እንደ ሚስትም አይባልም ብቻ ልጅቷ በመጣ ቁጥር ታስተናግደዋለች፣ ገንዘብ ይሰጣታል ምናምን አይነት ነገር። ከዛ ያው አባቱ ሌላ ጊዜ እንደዚህ አይቆይም ሲሳፈር እና ለምን ትቆያለህ አይነት ጥያቄ ሲበዛ እነሱ ከተማ አባትና እናቱ የሚኖሩበት ከተማ ጫፍ ላይ ይሄን ዲስኮ ከፈተላት ለሷ ማለት ነው። ለምን በቃ ሄድ መጣ ማለት እንዲመቸው በቃ ልክ እንደ ቅምጡ አድርጎ ለዛ በቃ ቤቱ ነው፣ ማንም ያዛት የለም። እሱ ሲመጣ የሚፈልገውን ያደርጋሉ ምናምን እና አባቱን ግን ይሄን ቢያቅ እንደሚገለው ያውቃል። ምንም ያለ ምንም ጥያቄ ማለት ነው። ከዛ በኋላ ምን ያደርጋል አባትየው? እናት አሁን ወደ እናትና አባት ንትርክ እንመለስ። ያ ልጅ በተጨማለቀ ህይወት ውስጥ ነው ያለው። እናትና አባት ግን አያውቁም። ለምን ወጥቶ ሲያድር የማያውቁበት ምክንያት በጣም ስለሚሳፈር የሚያደርገውን ነገር ማወቅ አልቻሉም። ገንዘቡ በጣም ሀብታም ስለሆኑ ገንዘቡ በእጁ ስላለ ምንም ሊጠረጥሩ አይችሉም ማለት ነው። ምንም ያህል ቢያወጣ ምንም ሊጠረጥሩ አይችሉም። ከዛ እናት ምን ትላለች? እቺ ልጅ የኔ የልጄ ሚስት መሆን አለባት፣ በፍጹም አይሆንም ብላ እሪ ትላለች። ከዛ እሺ 40ው ቀን እንደምንም ይሙላ። አረቦች በብዛት ከ40 ቀን አሁን መሰለን የሆነ ሰርግ ታስቦ የሆነ ከቤተሰቡ የሆነ አንድ ሰው ቢሞት ያ ሰው የሞተበት 40 ቀን እስኪሞላ ድረስ ምንም አይነት ነገር አያደርጉም። ስለዚህ 40ው ቀን ሲሞላ ጠይቀዋለሁ ብሎ እንደምንም ሴትዮዋ ያረቢ ማንም እንትን አይበል ይሄን ነገር አይቅደመኝ ብላ ልጅቷን በጣም ስለፈለገቻት ውበት ብቻ ሳይሆን በቃ ከሁኔታዋም ጥሩ ነች፣ በእምነቷም ጠንካራ ነች። እና ብዙ ጊዜ ያው አንዳንዴ የልዩነት ቢኖርም አብዛኛው ልጆች ወላጆቻቸውን ነው የሚመስሉት እና አባቷ የመስጊድ ኢማም ነው፣ አስተማሪ ነው። ስለዚህ እሷም በሃይማኖቷ በጣም ጥሩ እውቀት አላት፣ ስነ ምግባርን የተላበሰች ነች። ከዛ በኋላ ልጅቷን ስለወደደቻት ወዲያው 40 ቀን እንደሞላ በ41ኛው ቀን ሄደው ለመጠየቅ ወስነዋል። ግን ምን አለ አባትየው፣ መጀመሪያ እስቲ ልጁን እንጠይቀው ብለው ልጁን ይጠራሉ፣ ይጠይቁታል። ከዛ እንዴ እኔ በዚህ ሰዓት ማግባት አልፈልግም ምናምን፣ ምን አስበህ ነው ምንድን ነው ብሎ ኮስተር ሲልበት አባቱን ፈርቶ አይ እኔን የሚያስጠረጥር ነገር ካለ እሺ ይቅር ችግር የለም አገባለሁ ይለዋል። ከዛ ያቺ ሚስቱ ጋር ይሄድን፣ ያቺ ሚስቱ አልኩኝ፣ ያቺ ዲስኮ የገዛላት ሴትዮ ጋር ሄዶ ምን ይላል? ያቺ አባቴ ሙሽራ እያዘጋጀልኝ ነው ማግባት አለብኝ ይላታል። እብድ ትላለች። አባትክን አውቀዋለሁ፣ በሃይማኖቱ ጠንካራ ማለት ኢማም ባይሆንም ያም በሃይማኖቱ ጠንካራ ነው፣ ክብሩን የሚፈልግ፣ ስለዚህ አዋርድሃለሁ ከኔ ጋር እንደምታሳልፍ፣ እንደገና ደግሞ ያለ ትዳር እየተጨማለክ እንደምትኖር ምናምን አዋርድሃለሁ ምናምን ብላ አስፈራራችሁ። ምን ይላታል? እኔ ምንም አማራጭ የለኝም እዚህ ጋር አሁን ብትናገሪ እኔንም አንቺንም ይገለናል። ግን ልጅቷን ላግባትና ከዛ በኋላ እኔ የፈለገ ነገር ቢሆን አልነካትምም አላያትምም፣ አርፋ ትቀመጣለች። አረቦች በብዛት ምን ያደርጋሉ? ሴት ልጅ ላይ ነው የሚፈርዱት። ማለት ፍቺ ከተፈጠረ እሷ የሆነ ነገር ቢኖርባት ነው ብለው ነው የሚያስቡት። አረቦች ብቻ ሳይሆኑ በመላው ዓለም ያው እንትን ሙሽኪላ ያለው ወይም ደግሞ ችግር ያለው በሴት ልጅ ላይ ነው ብለው ነው የሚያስቡት። ስለዚህ ምን ያደርጋል ይሄ? ምን አላት እንዴ? እንዴት አልነካትም ማለት ሚስት አግብቶ አልነካትም አለ እንዴት ትናገራለች? አይ ከተናገርሽ እፈታሻለሁ ብዬ አስፈራራታለሁ። ለምን ፈታሃት ከተባለ እቺ virgin ወይም ደግሞ ድንግል አልነበረችም፣ እኔ ማንም ያጨማለቃትን አልፈልግም ብዬ እናገራለሁ። እኔ ወንድ ነኝ እታመናለሁ። ስለዚህ ስለ በዚህ አስፈራርቼ እንትን እላታለሁ ብሎ ያችን ያሳምናታል። እሺ ትለዋለች። እናያለን፣ በቃልህ ያልተገኘህ ቀን ግን እኔን አያርገኝ ትለዋለች። ከዛ በኋላ እሺ ይላል። ይሄ ማለት 40 ቀኑ አልቆ ይሄም ሰውየውም ይጠይቃል ልጅቷን። ያው ልጅቷ የቤት ልጅ ነች። ምንም አይነት relation እንዲወጣ ገባ የለም። አባቷ አንተ በጥሩነቱ የምታምን ከሆነ ችግር የለም ትላለች። ልጁን ታገባዋለች፣ ትመጣለች። ከዛ በተለምዶ በእነሱ አካባቢ የሙሽራን ልጁ ስለማይፈልጋት መጀመሪያ ማየት ትፈልጋለህ ተብሎ ሲጠይቅ አይ ችግር የለውም እናቴ የመረጠቻት ምንም ችግር የለም። ለምን ውስጡ ፍላጎት ስለሌለው ነው። እናቱ ስለመረጠችለት ሳይሆን ውስጡ ፍላጎት ስለሌለው አይ ይችን አልፈልግም፣ ማን ነው እናቴ ከመረጠች ችግር የለውም ማየት አያስፈልገኝም ይላል። ማታ ላይ ሰርጉ አልቆ ምናምን አንድ ክፍል ሲመጡ እሷ አልጋ ላይ የሙሽራውን እንትኑን ወደፊቷ ሸፍነዋለች። ይሄ ተለምዶ ነው፣ ባል ነው የሚገልጠው ማለት ነው። እና ያው ማንኛውም ሴት የምትጠብቀው ነገር አለ፣ የሰርጓ ቀን ማለት ነው። ጥሩ ንግግር፣ ማንኛውም የፈለገ መጥፎ ቢሆን የመጀመሪያው ቀን በጥሩ ሁኔታ ነው የሚያልፈው አብዛኛው ቤት ማለት ነው። እሷም እንደዛ ነው የምትጠብቀው። ግን ገና ሳያያት ገና እንትን ሙሽራ ማነው ቬሎውን ሳይከፍተው ስሚ አላት። በሩን ከቆለፈው በኋላ አንቺ ይሄንን ትዳር ነው ብለሽ አስበሽ ከሆነ ተሳስተሻል። እኔ አባቴን ስለምፈራው ነው ያገባሁሽ፣ ተገድጄ ነው ያገባሁሽ። ስለዚህ ስነ ስርዓትሽን ይዘሽ ተከብረሽ ትቀመጫለሽ። እንደ ሰራተኛ ሆነሽ ታበስይልኛለሽ፣ ታጥቢልኛለሽ፣ ምን ትያለሽ፣ ግን ዓይንሽን ማየት አልፈልግም። አይ ካልሽ ካሁኑ እፈታሻለሁ። ዛሬ ብፈታሽ ምን እንደሚገጥምሽ ታውቂያለሽ። በሰርጓ ሌሊት የተፈታች ሴት በእርግጠኝነት ምንድን ነው የሚገጥማት? በሰርጓ ሌሊት የተፈታች ሴት የሚገጥማት እቺማ የሆነ ነገርማ አለ ብለው የሆነ ነገር ባያይባት አይሸኛትም ብለው ማንም መጥቶ አያገባትም። አባቷም እንትን ይላል። ያው አሁን በዚህ ዘመን ላይ ቦታ አልተሰጠውም ድንግልና የሚባለው ማለት ነው።
መሰጠት የነበረበት ነገር ሆኖ ሳለ ግን አልተሰጠውም። አረቦች ግን በብዛት እንደዚህ አይነት የተበላሸ ነገር አልገባባቸውም። ማለት ለሴት ልጅ የመጀመሪያው ግንኙነት ሊኖራት የሚችለው ከባሏ ጋር ነው ብለው ነው የሚያምኑት። ስለዚህ እንደዚህ አይነት ስሟን እንደሚያጠፋባት አስፈራራትና ከዛች ጋር እንደተስማሙት ልጅቷ ደንግጣለች። ሮጣ ሄዳ ሽንት ቤት ገብታ ቆልፋ ታለቅሳለች። ሰው ሁሉ እንደተኛ ሲያረጋግጥ በሰርጉ ሌሊት ዲስኮ ሄዶ ከዛች ጋር አሳልፏል። ከዛ በዚሁ መልክ በቃ በማግስቱ እናት ትመጣለች። ሐሙስ ነበረ ሰርጋቸው፣ ቀኑ ጁምዓ ነው። እናት ታንኳኳለች። ያው ሶስት ደረንትን ያለው ቤታቸው ማለት ነው። ሶስት ፎቅ ማለት ነው። የመጀመሪያው ለእናትና ለአባት ነው። ሁለተኛው ለመካከለኛው ልጅ ነው። ሶስተኛው ፎቅ ለሙሽሮቹ ነው። ያው ያም መካከለኛ ያለውም ተመርቆ ሲመጣ ሊያገባ ስለተፈለገ ለዛም የመካከለኛው ተለቆለታል፣ ተስተካክሎ ማለት ነው። ከዛ በኋላ በቃ መጨረሻ ላይ ልጅቷ በቃ በጣም ትደነግጥና ሽንት ቤት ዘግታ ተቀምጣ እያለቀሰች ነው ያደረችው። ጠዋት ያም ወጥቶ አድሯል፣ እዛ ሲንዘላዘል አድሯል። ጠዋት ላይ እንትን ትላለች፣ እናት መታ ታንኳኳለች። እንደምንም ተጣጥባ ምን ለማለት ሞክራ ፊቷን ለመሸፋፈን ሞክራ ትመጣለች ማለት ነው። ትወጣለች እናት ጋር። እናት ደግሞ ፊቷን አይታ ምንድን ነው ምን ሆነሻል ልጄ ስትላት፣ አይ ምንም አልሆንኩም፣ ፊትሽ ምን ነው ተቀያይሯል? አይ እንቅልፍ በደንብ ስላልተኛው ነው የሆነ በቃ ከባሏ ጋር ጥሩ ጊዜ ስታሳልፍ እንዳደረች እንዳፈረች ሴት ለመሆን ለመሸፋፈን ትሞክራለች ማለት ነው። እሺ ነይ፣ ያው ጠዋት ስለሆነ እናት አባትሽንም ስለምንጠራቸው የተለመደ ነው እነሱ ጋር ማለት ነው። እናት አባትሽንም መጥራት ስላለብን ነይ ይሏታል፣ ውረጂ ይሏታል። እሺ መጣው ብላ እንደምንም እንትን ብላ ፊቷንም ጭምር ተሸፍና ትወርዳለች፣ ሰው እንዳይጠራጠር ማለት ነው። በቃ ያ ልጅ ዓይንሽን እንዳላይ ብሏታል። ማታም አላያትም። ያ ውሎ ማነው አድሮ ከርሞ ከዙሁር በኋላ ይመጣል ቤት። የት ነህ ሲባል ሲታይ በሰርጉ ቀን የለበሰው ልብስ፣ እንዴ ልብስን ሳታወልቅ ወዴት ነው የሄድከው? ምን አይነት ዝርክርክነት ነው? ጁማ ሰግጄ መምጣቴ ነው እንዴ? በዚህ ልብስ ነው እንዴ የምሰግደው? መታጠብ ምናምን የለም እንዴ? እንግዲህ እነሱ የሚገምቱት ሌላ የሆነው ሌላ ነው። ስለዚህ እንዴት እንደዚህ ይሆናል? በል ሂድና ታጠብና ና፣ አማቶችንም መጥራትክን እንዳትረሳ፣ ትጠራለህ እኮ ገን ምናምን አለው አባትየው። አይ ችግር የለውም እሺ ይለዋል። ያው ልጅቷ ትናገራለችም ብሎ ፈርቷል። ምንም ቢያስፈራራት ምናምን ብሎ ብቻ ሮጦ ሄዶ እናት አባቷን ይጠራል። ግራ ገብቷቸዋል። መጥተው ምሳ ሲበሉ ግራ ገብቷቸዋል። ልጃቸው ፊቷን ተሸፍናለች። ባልም ያው መጥቶ ምንም እንዳልተፈጠረ ብይ ምናምን ይላል። ከዛ በኋላ እንዲህ እየኖሩ ያም ወንድማቸውም የፖሊስነት ስልጠና የሚወስደውም ወንድማቸው ወንድሙ ሁለተኛ ልጃቸው ይመጣል። እሱ ያው ለልብሱ እዛ ሄዶ ነበረ፣ ጨርቃ ጨርቁን ሊያስመጣ ማለት ነው። በዛውም ከእሷ ጋር ዘሎ ነው ወደ ቤት የሚመጣው። ስለዚህ የመጣ ቀን ያ ወንድሙ የመጣ ቀን ያም ከውጭ መጣ። ከዛ ኦ ወንድሜ congra፣ እንዴት ነህ? ጨረስክ ትምህርትን ማለት ነው? በጥሩ ውጤት እንደሚሆን ተስፋ አደርጋለሁ ምናምን ሲለው፣ እንዴ በእርግጠኝነት፣ አንተ እንዴት ነህ? እንኳን አገባህ አይደል? እንኳን ደስ ያለህ፣ ይቅርታ ሳልመጣ ያው የመጨረሻ አመት ስለሆነ ምናምን ብሎ እንትን ይለዋል። ያው ልጅቷ ወንድሙም ስላለ free ሆነች። ለምን ያው ወንድሙ ፊት መከፈት ስለማትፈልግ ማንም እንትን አይላት። መጀመሪያ እንዴ በእኛ ፊት ለምን ትከፈታለች፣ ለምን ትሸፈናለች ብለው እናትና አባቱ ግራ ነው የሚገባቸው። ምክንያቱም አንድ ሚስት የባሏ እናትና አባቶች እንደ እናትና አባት ስለሆኑ ፊቷን የምትሸፈን እንኳን ብትሆን በእነሱ ፊት መገለጥ ትችላለች። ግን እቺ በእነሱም ፊት አይ ይሄ በቃ የኢማምም ልጅ ስለሆነች ምናልባት አስተዳደጓ ይሆናል፣ እኛን አፍራን ይሆናል ብለው እንትን ይላሉ ማለት ነው። አፍራን ይሆናል እኛን ችግር የለውም እንደፈለገች ትሁን በማለት ይተዋታል ማለት ነው። ከዛ 6 ወር ያስቆጥራሉ። እናት መጠራጠር ትጀምራለች። እንዴት ነው ነገሩ? አባት ባሏን እንዴት ነው እቺ ልጅ 6 አመት ማነው 6 ወር ሆናት የእርግዝና ምልክትም እያየሁባት አይደለም፣ እንዴት ነው ነገሩ ትለዋለች። ከዛ በኋላ እንዴ እና ምን እናድርግ ይላታል። አይ ምን እናድርግ ሳይሆን ዳያ ይሉታል። በቀደምቱ ዘመን ዶክተር ሳይሆን ሴቶች ያሉ ልጆች ማነው ሙሽሮችም የሆኑ ማንኛውም ሴት ስታረግዝም ምንም ስትል መታ check አድርጋት መድኃኒትም የሚያስፈልጋት በቃ የባህላዊ ሆኖ ሴቶች አሉ እንደ የዶክተርን ሚና የሚጫወቱ፣ እሷን መታ እንድታያት እናደርጋለን። እንዴ እስካሁን እንዴት እርግዝና አልተፈጠረም ብላ ትጠራጠራለች ማለት ነው። ከዛ በኋላ ደስ ያለሽን አድርጊ፣ ልጅቷ ግን እንዳትሳቀቅ ይላታል አባትየው ማለት ነው። አይ ችግር የለውም ብላ ልጅቷን እንደዚህ እንደዚህ እንደምናደርግ ብለው ለልጁ ይነግሩታል ማለት ነው። እስካሁን ባለመውለድህ ቅር እንደሚልህ እርግጠኛ ነን፣ ግን ችግር የለውም ልጅቷን እና ዳያዋን ጠርተን እንድታያት እናደርጋለን ይላል ልጁ። እሺ እሺ ስራ አለኝ መጣው ብሎ ደንግጦ ያቺ ሚስቱ ማለት አበዛው ያቺ ሚንዘላዘላት ቅምጡ ጋር ይሄዳል ማለት ነው። ከዛ ቅምጡን ምን ይላታል? ጉድ ልንሆን ነው በቃ የግድ አንድ ቀን ከዚች ልጅ ጋር ማሳለፍ አለብኝ። ምክንያቱም ይቺ መታ ምንም ወንድ ያልነካት መሆኑ check ከተደረገ ከተጋባን 6 ወር ነው፣ አባቴ ይገለኛል፣ ጉዳችን ሊወጣ ነው። ስለዚህ እንግዲህ አስቡት ቅምጡን ከሚስቴ ጋር አንድ ቀንም ቢሆን ላሳልፍና ክብሯን ልውሰድ፣ ቢያንስ አይ እርጉዝ አይደለችም ብላ ትሂድ እንጂ ምንም ችግር የለባትም እርግዝናም አልተፈጠረም ብላ ትሄድ እንጂ እንዴ እቺ እንዴት ታረግዛለች ገና እኮ ድንግል ነች ካለች ጉዳችን ይፈላል ምናምን ብሎ ሊያስፈቅድ ማንን ቅምጡን ማለት ነው። ከዛ ምን ያህል አንዳንድ ጊዜ የሆነ የዘቀጠ life ውስጥ ከሆንን ምን ያህል የወረደ ተግባር እንደምንፈጽም ነው የሚያሳየው። ይሄ ልጅ ለ6 ወር ሚስቱን አላያትም። ጥቁር ትሁን ቀይ አያውቅም። ልክ ሲመጣ እሱ ምንድን ነው የምታደርገው? ኩሽ ሀማም ትገባና ቆልፋው ነው የምትቀመጠው። እንደውም ሀማም ውስጥ በቃ ማታ ማታ ሰው ያው ቀን ቀን እንዳያዩ ልብ እንዳይሉት የመጣ ሰው ምንድን ነው እንዳይል ማታ ማታ ጋደም የምትልበት የሆነ ነገር ይዛ፣ ያው normal ሀማም አይደለም፣ የሀብታሞች ሀማም ሰፊ ነው። ለመተኛትም ቢፈለግ ያስተኛል እና በቃ እዛ ነበረ የምትከርመው። እሱ ለስራ ሲሳፈር ትመጣና አልጋውን በጣም ትጠለዋለች። የዛን ቀን እንደዛ ስላስደነገጣት መሬቱ ላይ አልጋው አጠገብ አንጥፋ ነው የምትተኛው። እሱ ከተሳፈረ። እሱ ካለ ግን ምንድን ነው የምታደርገው? ኩሽን ሀማም ውስጥ ገብታ ቆልፋ ነበር የምትተኛው። ከዛ እና ያን ያክል ማንን ምንነቷን ጥቁር ትሁን ቀይ አያይም። እናትና አባት ደግሞ በልጃቸውና በሚስቱ መሀል ያለውን አያውቁም፣ ማወቅም አይፈልጉም። ሁል ጊዜ ለምንድን ነው የምትሸፈነው በእኛ ፊት ሲላት ባሏ ደስተኛ እስከሆነ ድረስ አንቺ ዝም በይ ነው የሚላት አባት ማለት ነው። ከዛ እሱ ደስተኛ የሆነው እንደፈለገ ለመንዘላዘል ስለተመቸው ሚስቱም ምንም ስለማትናገር ነው፣ ለሌላ አይደለም። ከዛ በኋላ ምን ይፈጠራል መጨረሻ ላይ? በፍጹም አንድም ቀን እንድታድርላት አልፈቅድልህም ትለዋለች። እንግዲህ እሱ ራሱን አዋርዶ ከሚስቴ አንድ ቀን ልተኛ እባክሽ ብሎ ካስፈቀደ እንግዲህ መልሷ እንዲህ ባይሆን ይገርመኝ ነበር እኔ ማለት ነው። አይሆንም አለችው። እኔ እንደዚህ አይነት ነገር ብታደርግ አዋርድሃለሁ፣ እኔን ምንም አያደርገኝም አባትህ፣ አንተን ግን የሚያደርግህን ታውቀዋለህ ብላ ታስፈራረዋለች። ከዛ በኋላ ምን ያደርግ ይሄ ልጅ? በቃ ምንም አማራጭ የለኝም፣ እቺ ልጅ መግደል አለብኝ ይላል። እኔ አለችው እኔ አይመለከተኝም፣ ገደልካትም አልገደልካትም ምንም ሆንክ ልጅቷን አጠገቧ እንድትደርስ አልፈቅድልህም። ገድለሃት ግን ቢታወቅብህ እኔ አይመለከተኝም። አሁንም እኔ ከደሙ ነፃ ነኝ። እኔ የምፈልገው አንተን ነው። ማንም እንዲነካብኝ አልፈልግም። ሚስትህም ብትሆን ከፈለግ ፈተክም ምንም አርጋት ብቻ አንተን ማንም እንዲጋራኝ አልፈልግም ብላ ያው እሱ ነው መጀመሪያ መብት የሰጣት። እሱ መብት ያላትን መብቷን ከልክሎ መብት ለሌላት ግን መብት ሰጥቶ እንደዛ ሲያደርግ ከዛ በኋላ በቃ ልጁ በመንገድ እገድላታለሁ ነገ መጣሁ ብሎ ጥሏት ይሄዳል። ከዛ ቀን ላይ አባ እኔ ማታ መሳፈር አለብኝ፣ እዚህ አገር ላይ አሪፍ የሆነ እንትኖች አሉ፣ ገበያው የሚፈልጋቸው እንትኖች አሉና እነኚህን ነገሮች ላመጣ መሄድ አለብኝ ምናምን ብሎ ልክ እንደሚሳፈር በቤተሰቦቹ ፊት ሻንጣው ምናምን ያስተካክላል ማለት ነው። ከዛ እሺ አላህ ያግራልህ ብለው እነሱም ያው ሻንጣውን እታች አድርጎ ቆይ ገና ነው የበረራ ሰዓት ገና ነው ብሎ ከእናት ከአባቱ ቡና ጠጥቶ ምናምን ሚስትም ደስ አላት። ምክንያቱም ሲኖር ይጨንቃታል። ምክንያቱም ሲኖር የምትተኛው እንትን ሽንት ቤት ስለሆነ ማለት ነው። እና ምን ታደም የሄደ መስሎ በቃ አሁን የበረራ ሰዓት እየደረሰ ስለሆነ ደህና ሁኑ ብሎ ሚስቱንም ያው ታች ባሏ ሻንጣውን አስተካክሎ ታች ስለሆነ እነሱ እንዲጠረጥሩ ስለማትፈልግ ታች ወርዳለች። ግን እንደተሸፈነች ነው። 6 ወር ድረስ የሚስቱን ፊት አላየም። እንደተሸፈነች ነው። ያው እናትና አባት ለመዷት ከቀን ቀን እኛ ስላለን የተሸፈነችው በእርግጠኝነት ብለው ነው የሚያስቡት። እሷ ግን በቃ በጣም ስለደነገጠች ፊቷንም እንዲያየው በቃ ፍላጎት የላትም። ምን አይነት አውሬ ነው የገጠመኝ ብላ ማለት ነው። ከዛ በኋላ የሄደ መስሎ ይወጣል። ከዛ በኋላ በቃ ደህና ደሩ ደህና ደሩ ተባብለው ትንሽ ተጫውተው እሷም ወደ ሶስተኛ ፎቅ ትሄዳለች። ወንድሙም የሆነ ሰዓት መጣና ያው ወንድምህ ተሳፍሯል ምናምን ተባለ። Okay ብሎ እሱ ቤቱ ሁለተኛ ፎቅ ነው። እሱም ወጣ። በቃ ሁሉም ወደ መኝታቸው እንደሄዱ check ሲያደርግ ምንድን ያደረገው መጀመሪያ ሲወጣ የመኝታ ክፍላቸውን ቁልፍ ይዞት ነው የወጣው። ምንም አይነት ትርፍ ቁልፍ አላደረገም፣ ከውስጥ እንዳትቆልፈው ስለፈለገ ማለት ነው። ከዛ ምን ያደርጋል? ቀስ ብሎ እንደምንም ብሎ ቀስ ብሎ ይገባል ማለት ነው ወደ ውስጥ። ከዛ ከገባ በኋላ ምን ያደርጋል? ሲያያት እሷም ካልጋዋ እንግዲህ የለም ብላ ነው ተስፋ ያደረገችው። ያው ማንም አሁን ቁልፉን ስትፈልግም አላገኘችም። አሁን ማን ይመጣል ወደ እኔ ጋር? ቤቱ አማን ነው፣ ሰው ባሌም የለም። ስለዚህ መቆለፍም አስፈላጊ አይደለም። መፈለግም አልፈለገችም። Okay ከዛ በኋላ ተኛች። አልጋው አጠገብ እንደለመደችው አነጣጥፋ ተኛች። ከዛ ያለ ሀሳብ ነው ለጥ ያለችው፣ ምክንያቱም እሱ የለም። ይህን ያህል ነው ሞራሏን እንትን ያለው ማለት ነው። ከዛ በኋላ ልጁ ምን ያደርጋል? ቀስ ብሎ ይመጣና ጋዝ በተኛችበት ምንጣፍ ዙሪያ እንትን ይልና በሩ የድሮ በሮች በደንብ ቶሎ እንዲህ በትከሻ ስለገፋኸው የሚሰበሩ አይነት በሮች አይደሉም። በጣም ጠንካራ በሮች ናቸው። ከዛ ሎክሶ ቆልፎ በሩን የት ይሄዳል? ቅምጡ ጋር። በቃ ገደልኳት እኮ በእሳት አንድጄባታለሁ። ሶስተኛ ፎቅ ነው ያለው። አንደኛ ነገር እስኪሰሟትም የተወሰነ ይነዳል። ከእንቅልፏም እስክትነቃ የተወሰነ ይቃጠላል ክፍሉ። እንደገና እስኪሰሟት እንደገና መጥተው በሩን እስኪከፍቱ በቃ አለቀላት ብሎ ከእሷ ጋር ሲዝናና እንትን ይላል። ልጅቷ ሽታው አስነሳት። ስታይ ቤቱ እንዳለ እንትን ነው የጋዙ ሽታ እያፈናት ለመክፈት ብትሞክር በሩን እምቢ አላት። መጀመሪያ ባልቆልፈውም ያለችው በር ቁልፍ ሆኖ አገኘችው። በመስኮት ስታይ መስኮት እንትን አለው፣ የብረቱ ሸበክ ስላለው እንዴት ትሁን ምን አለች? የልጁን ልጁ ይሰማል ብላ ባሰበችበት፣ አሁን እሱ ሁለተኛ እንትን ያለው ፎቅ ነው ያለው፣ እሷ ሶስተኛ ነች። ይሰማል ብላ በገመተችበት አቅጣጫ ሆና መሬቱን በጣም ደበደበችው በእግሯ ማለት ነው። ልጁ ምንድን ነው ብሎ ደንግጦ ወደ ላይ ሲወጣ እሷ ያው በጣም እንትኑ ጭሱ ታፍኖ ስለነበር ራሷን ስታ ትወድቃለች። ለመክፈት በጣም ይሞክራል። ቢለው ቢለው ቢሰራው ቢለው ቢሰራው አልከፈት ይለዋል ማለት ነው። ከዛ በኋላ እንደምንም ወደ ታች ወደ ክፍሉ ይሄድና ሽጉጡን አምጥቶ ሲጮህ ምን ሲል እናት አባትም ይሰማሉ፣ ይመጣሉ። በሽጉጡ በሩን ማለት ነው ብረቱን ቁልፏን በተደጋጋሚ ይመታና በሩን ሰብሮ ይገባል። ልጅቷን እግሯን አግኝቷታል እሳቱ፣ አፋፍሶ ወደ ሆስፒታል ይወስዳታል። ከዛ ሆስፒታል ለ4 ለ5 ቀን ራሷን ስታ ተቀምጣለች። ከዛ ያም ይመጣል ማለት ነው። ወንድሙ በሩን ከፍቶ እንደገባ ምናምን ያው በወሬ በወሬ ይሰማል። እንትን ትላለች። ደንግጦ እንደደነገጠ አይነት እያስመሰለ ይመጣል እሷ ወደ ሆስፒታል። ከዛ እንዴ አንተ ተሳፍረው አልነበረም እንዴ? ደግሞ ግራ ገብቶታል። እንዴት ነው በሩን ሰብሬ ስገባ ከውስጥ ቁልፍ አልነበረም። ከራሱ ጋር እያወራ ነው ልጁ ማለት ፖሊስ ነው። የፖሊስን ጭንቅላት ታውቁታላችሁ። እንዴት ነው ሰው እንዴት ነው በቁልፍ ቆልፎ ቁልፉን ለምንድን ነው የምታነሳው? ምንድን ነው በቃ እሳቱ እንዴት ተነሳ? እሳት ለማንሳት የሚያደርግ ምንድን ነው እያለ ራሱን እየጠየቀ ነው። ከዛ ሲያየው እንዴ አንተ ተሳፍረሃል ነበር እንዴ? እንዴት በምን ሰማህ? እኔ ያልደወልኩልህ ብለው ሲሉት አይ የእከሌ ዳቦ ቤት ያለው ሰው እያለና ዳቦ ቤት ባለ ዳቦ ቤቱ ደውሎ ነግሮኝ ነው አለው። ከዛ እሺ ብሎ እንትን ይላል። ከዛ በማግስቱ ያው ልጅቷ ሆስፒታል ነው ያለችው። በማግስቱ እናት አባት ሁሉም ደንግጠዋል እና ያው ጠዋት ጠዋት ትኩስ ትኩስ የሆነ ዳቦ ያመጣሉ። ከዛ እኔ ልሄጄ ላምጣ ብሎ ሄዶ አንተን ግን ታዘብኩህ፣ እንዴት ሰው ተሳፍሮ ሆኖ ሳለ እንዴት የሚያስደነግጥ ነገር ተደውሎ ይነገራል? እንዴት ደንግጦ ቢሞትስ አንድ ነገር ቢሆንስ ይለዋል። እንዴ እኔ ለማን የተናገርኩት በምን ምክንያት ምን ይሁን ብዬ ነው የምናገረው? አረ እኔ ካገኘሁትም ቆይቻለሁ፣ ከፈለግ ካምጣውና ፊት ለፊቴ ጠይቀኝ አለው። ከዛ ጥርጣሬው እየጨመረ መጣ። ከዛ በኋላ ፖሊስ ጓደኛ አለውና ናስቲ አለው። ከዛ ልጅቷ ሆስፒታል ነች። እናትና አባቱ እንትን ያለው ከጓደኛው ጋር ከልጅቷ አባት ጋር፣ እናት ሆስፒታል ከልጅቷ ጋር ነው ያለችው። ቤቱ ባዶ ሲሆን ክፍሏን ና check እናድርግ የሚመረምሩበት ዘዴ ያላቸው እና ፖሊሱ ልብ ብሎ አየው ክፍሉን፣ ማለት መጥተው ቶሎ አጥፍተውታል። ብዙም አልተጎዳም እና የተወሰኑ እቃዎች ምናምን እንደ መጥፋ እንደ እንትን ማለት ብለዋል እንጂ ቤቱ ክፍሉ ሙሉ በሙሉ አልተቃጠለም። ከዛ በኋላ ምንድን ነው ይሄ ምንድን ነው ይሄ ክፍል እኮ እሳትን የመፍጠር ደረጃ አደጋ የሚያደርስ ምንም አይነት የኤሌክትሪክ እንትን contact የለውም። ምንድን ይሄ ነገር በሰው ነው እንትን ያለው፣ በሰው ነው እንትን ማለት ፖሊሶች የሚመረምሩበት ሌላ እይታ አላቸው። አንድ ሰው ሰውን ገሎ ደሙን የፈሰሰውን ደም ቢያጥቡት ያን የደም እንደፈሰሰ የሚያሳያቸው የራሳቸው የምርመራ ዘዴ አላቸው እና ይሄ እሳት ከየትም አልተነሳም፣ ይኸው ከዚህ ከበር ጋር ነው የተነሳው ወደዛ። ስለዚህ ከዚህ ከበር ተነስቶ ወደ ልጅቷም ወደ ክፍሉንም ያዳረሰው የሆነ ወይ ጋዝ ነገር ተጠቅመዋል ያነደደው ሰው። ስለዚህ ይሄንን እናንተ ጠላት የሆነ ሰው ገብተዋል ማለት ነው ይለዋል። እንዴ አረ እኛ ጠላት የለንም፣ እርግጠኛ ነህ? ይሄ ያንተ የቤት ስራ ነው። እኔ እርግጠኛ ነኝ በሰው እጅ የተለኮሰ እሳት ነው፣ የእሳቱንም የሚያያይዝ ጋዝ ነገር ተጠቅመዋል ብሎ አለው። ከዛ okay አሁን አንተ ምንም አትበልና ጥርጣሬን እርግጠኛ እስከምሆን ድረስ እርግጠኛ ስሆን እነግርሃለሁ ይለዋል። Okay ችግር የለውም ready ስትሆን ንገረኝ ይለዋል። እሺ ብሎ ልጅቷ ብቻ እስክትነቃ እየጠበቀ ነው። ልጅቷ ወደ ሆስፒታል ይሄዳል። ልጅቷ እንደነቃች ይሰማል። ከዛ እናቱን እስቲ ሻይ አምጪልኝ ይላታል፣ ይሸኛታል። ከዛ ሻይ እስክታመጣለት ድረስ እና ልጅቷን ምን ይላል? አንቺ ለምን ነበረ በሩን የቆለፍሽው አላት። እንዴ ኧረ እኔ አልቆለፍኩም፣ ቁልፍ ነበር እንዴ አለችው። አዎ ቁልፍ ነበረ፣ ማለት እኔ እኮ በሩ አንዳንድ ጊዜ አልከፈት የሚልበት አጋጣሚ ይኖራል። እንደዛ ነው እንጂ የመሰለኝ ልወጣ ስሞክር ዝግ ሲሆንብኝ እኔ አልቆለፍኩም። እንደውም ቁልፍ ስፈልግ አጥቼ ትቼው ነበር የተኛሁት። እኔ አልቆለፍኩም። ጥርጣሬው over ይጨምርበታል ማለት ነው። ከዛ በኋላ አልቆለፍሽም? አዎ። Okay እሺ ይልና ለማንኛውም እኔ ከአንቺ ጋር ማውራት የምፈልገው ነገር ስላለ ለእናቴ አሁን ያው ዶክተሩ መጥቶ አሁን ትወጣለች መውጣት ትችላለች ዛሬ ሲል፣ okay አሁን ለእናቴ የሆነ ሰበብ ሰጥተሽ ከኔ ጋር መኪና ውስጥ ብቻ እኔና አንቺ ብቻ የምንሆንበትን means ፍጠሪ ይላታል። እሺ ትለዋለች። ህይወቷን ስላዳነ ምንም ያደርገኛል ብላም አልፈራችም። ያው ወንድሙ ምን ያህል አውሬ ቢሆንባትም ማለት ነው። ከዛ ትወጣለች። እናት ቤታቸው ሲደርሱ እማ ውረጂ፣ እሷን ላድርሳት ፈልጋለሁ መሄድና ማን ነው እማ ውረጂ፣ እኔ እናትና አባቴን አይቼ ልምጣ ትላታለች። Okay እሺ ችግር የለውም እንደፈለግሽ አይተሻቸው ነይ ብላት፣ ያው ጭሱን ያፈናት እንጂ እግሯን የተወሰነ አቃጠለው፣ አልተጎዳችም ልጅቷ ማለት ነው። ከዛ የተወሰነ ቆያለሁ ብላ ሄደች። ለ2 ሰዓታት ያክል እያዞረ ምንድን ነው የሆንሽው? እንደዚህ እንደዚህ እሳት ተለኩሶብሽ ነው እና ችግር ካለ በመካከላችሁ ንገሪኝ ብሎ በቃ ይሄ በህይወትሽ ነው ልትገደይ ነበር፣ ከህይወትሽ በላይ ደግሞ ምንም የለም፣ ፈርተሽ የሆነ የደበቅሽውም ነገር ካለ ተናገሪ ይላታል ማለት ነው። ከዛ ልጅቷ መጀመሪያ ለስሟ ነበር የፈራችው። አሁን ደግሞ በህይወቷ ሲመጣ በቃ ምንም እንትን አላለችም ማለት ከህይወቴ በላይ ምንም ነገር አይመጣም፣ ምንም ነገር የሚፈጠርብኝ ነገር አይኖርም ብላ አስባ ከመጀመሪያ እስከ መጨረሻ የሆነችውን ነገር ትነግረዋለች። ልጁም በቃ ያደረገው ወንድሙ እንደሆነ እርግጠኛ ይሆናል ማለት ነው። ከዛ በኋላ አንቺ እናትና አባትሽ ጋር ቁጭ በይ፣ ምንም በምንም ታምር ነይ ሳልልሽ እንዳትመጪ ይላታል። እሺ ትለዋለች። እናትና አባቷ ጋር እያለች ወንድሙ ምን ያደርጋል? ይሄ ነገር ያደረገበት የራሱ የሆነ ምክንያት ስለሚኖረው ምንድነው ማድርገው? በቃ ወንድሜን መከታተል አለብኝ ይልና ወንድሙን ይከታተላል። ከስራ ወጥቶ ከመስሪያ ቤታቸው ወጥቶ ቤት ሳይሆን የሚሄደው ዲስኮ ሲገባ አየው። ተከትሎት ገባ። ከዛ ለአስተናጋጁ ጉርሻ ነገር ሸጉጦለት ከዛች ከቅምጡ ጋር ሲጠጣ ምን ሲል መጨረሻ ላይ ተያይዘው ወደ ላይ ሲወጡ ምናምን አየ። ከዛ ለአስተናጋጁ ጉርሻ ሰጥቶት ከምንን ያኒ በመካከላቸው ያለው ማን እንደሆነች በደንብ እንዲነግረው ያደርጋል። ከዛ ይመለስና ከጓደኛው ጋር ያንን ዲስኮ በሌላ ቀን እሱ ወንድሙ ማለት ነው ሀምዛ የሚባለው ወንድሙ እንትን በሄደበት ስራ በሆነበት ሁኔታውን ስራ እንደሆነ እርግጠኛ ሲሆኑ ዲስኮ ያለውን ሰው ሁሉ ሆስፒታል ማነው ፖሊስ ጣቢያ ይዘውት ይሄዳሉ። ፖሊስ ጣቢያ ለምን እንደተያዙም ሳያውቁ ብቻ ልጅቷን ነው የሚፈልገው። ግን አንድ ሰው ካስቀረ ሄዶ ለሱ ከተናገረ ብለው ስለፈሩ ሁሉንም ተስተናጋጁንም አስተናጋጁንም ልጅቷንም ጥርግ አድርገው ወስደው ፖሊስ ጣቢያ እስር ቤት አስገቧቸውና እሷን ጠሯት። ከዛ አንቺ አሸሽ ምናምን ታዘዋውሪያለሽ ብለው በፌስታል አሳዩት። እንዴ ምንድን ነው የምታወሩት? እኔ እንደዚህ አይነት ነገር ውስጥ ገብቼ አላቅም። ሁለተኛ አሁንም ፌስታል አወጡ። ይሄም ከአንቺ ቤት ነው የተገኘው። እንዴ ምንድን ነው የምታወሩት? Okay እኔ ከፈለግኩ አለ ከአንቺ ቤት ነው ያገኘሁት ብዬ ዘላለም እስር ቤት እንድትበሰብሽ ያደርግሻለሁ። አይ ካልሽ ፋጡማን ማን እንዴት እንደተገደለ ማን እንደገደላት በግልጽ ተናገሪ። ልጅቷ ትደነግጣለች። ፋጡማ ሞተች እንዴ ትላቸዋለች። ልጅቷ ስሟ ፋጡማ ነው። ከዛ አዎ ሞታለች፣ ያው ልጅቷ እንዲያወጣጧት ስለፈለጉ ትንሽም ካዘነች ብለው አዎ ሞታለች ይላታል። እኔ ምንም አውቀው ነገር የለም ሀምዛ ነው ሁሉንም ነገር ያደረገው ብላ ሁሉንም ነገር ስታወራ እንትኗን ንግግሯን ይቀርጿታል። ከዛ በኋላ ለጓደኞቹ ፖሊሶች ማለት ነው፣ አሁን እኔ ምንም ነገር አላውቅም፣ እናንተ ስራችሁን ስሩ፣ በቃ መታችሁ ወንድሜን መውሰድ ትችላላችሁ፣ ቅጣቱን ይቀጣ ብለው አሉት ብሎ አላቸውና ወደ ቤት ሄደ። ወደ ማታ ላይ ፖሊሶቹ መጡ፣ ወንድሙን ይዘው ሄዱ። የሆነው ጉዱ ሁሉ ወጣ፣ ታወቀ ማለት ነው። ከዛ በኋላ ያው ልጅቷ ስላልሞተች የ27 አመት ፍርድ እንዲፈረድበት ተደረገ። አባትም በጣም ደንግጦ በጣም አፍሮ፣ ያ ጓደኛው ነው፣ አብሮ አደጉ ነው፣ ይህ ሁሉ ጉድ ሲሆን ምንም አያውቅም። እናትም በጣም ደነገጠች። ለካ ፊታችን የምትሸፈነው ሁሌ እያለቀሰች ስለኖረች ፊቷን አይቼ እንዳልጠራጠር ነው፣ ወይኔ ልጄ ብላ፣ ያኔ ልጇ ባትሆንም በቃ የልጇ ያክል ነው። በእሷ ምክንያት ነው ይሄን ትዳርም የተመሰረተው እና 27 አመት እንዲፈረድበት ያቺም እያወቀችም ዝም ስላለች የ5 አመት ፍርድ እንዲፈረድባት ተደረጉ ማለት ነው። ከዛ በኋላ ልጅቷም ያው ስሟም ሳይጠፋ በክብር ወደ ቤተሰቦቿ ተመለሰች። ከዛ አንድ 2 አመት ይሄ ጉዳይ 2 አመት ካለፈው በኋላ ልጅ ለአባቱ ምን ይለዋል? እባክህን አባ እኔን መዳር አትፈልግም እንዴ? ምንድነው አግባም አትለኝም አለው። እኔማ ብታገባ ደስ ይለኛል፣ ግን የመጀመሪያው ወንድምህን ገፋፍተን አግብታ አግባ ብለነው አግብቶ ነው ይሄ ሁሉ ጉድ የሆነው። ስለዚህ አንተ በፈለክ ሰዓት የፈለካትን ምረጥና እኛ እንድርሃለን ይሉታል። እኔ መርጫለሁ፣ ግን ፍቃደኛ ከሆንክ ማንን? የወንድሜ ሚስት የነበረችዋን እንደዛ ስሟን ሊያጠፋ እንደዛ የተሰቃየችዋን ልጅ ፍቃደኛ ከሆንክ ባገባ ደስ ይለኛል። ምክንያቱም አለ ወንድሜ የሆነ ሰዓት እንኳን ፊቷን አይቶ ቢሆን ኖሮ ያቺ ቅምጡ ላይ በተፋባት ነበረ። የእሷ ውበት ያቺን የቅምጡን ኪሷ ቅምጡን የእሱን ቅምጥ ኪሷ ውስጥ የሚከት ነበር። ግን አልታደለም። ሚስቱን ያልታደለ ሚስቱን ፊት ማየት ያልታደለ ባል ነው ወንድሜ። ስለዚህ ልጅቷ በጣም ውብ ነች። ደግሞ ያው ያን ቀን ሊያድናት ሲገባ ሳይፈልገው ግን አይቷታል ማለት ነው። ስለዚህ እሷን ፍቃደኛ ከሆነ አባቷ ቢድረኝ ደስ ይለኛል አለው። ከዛ እውነትም ቁስላቸውን ማድረቅ ይሆናል፣ እስቲ ፍቃደኛ ከሆነ ብሎ ሽማግሌዎችን ሰብስቦ ምን ብሎ እንትን ይላል ማለት ነው፣ ይሄዳል። ከዛ ይቅርታ እንደ አዲስ ይቅርታ ይጠይቀዋል። እንዴ አንተ እኮ አንተ እንደ ወንድሜ ነህ፣ ልጅህ ልጄ ነው፣ ያ አጥፍቷል። Okay በቃ ጥፋቱን አግኝቶ ታስሯል። ስለዚህ እኔና አንተ መሀል ያለውን ግንኙነት ልጅህ ሊያበላሹ አይችልም። ስንቴ ነው ይቅርታ የምትጠይቀኝ? በቃ ይለዋል። እሺ ይቅርታ ካረክልኝ ለአንደኛው ለሁለተኛው ልጄ ልጅህን ዳርልኝ። እንዴ ማለት እኔ ይቅርታ ማለት እኔን ማባበያ ልጄ ልድር አይሆንም። አይ አይ አይደለም፣ ልጄ ስለወደዳት ነው፣ ሳያውቅ አይቷታል። ካያት ጊዜ ጀምሮ ያው ልጅህ ያው እሱ እስር ቤት እንደሆነ ያው ይሄን ሁሉ ጉድ ስላደረገባት ሳይወድ በግድ እንዲፈታት አድርጎ ያኔ ፈታዋለች ልጅቷ ማለት ነው። ስለዚህ ከወንድሜ ከፈታት ጀምሮ መጀመሪያ ባያትም ማሻላህ ብዬ ዝም ብዬ ነበረ። ግን ወንድሜ ከፈታት ጊዜ ጀምሮ ያ ውበቷ እየመጣብኝ ውስጤ በቃ እሷን ወዷል። እኔ ለምንም ጉዳይ ሳይሆን ልጅቷን ስለወደድኳት ነው ማግባት የምፈልገው ብሎ እኔ ያንተን ዝምድና ማጣት አልፈልግም ይልና ያቺ ልጅቷም መጀመሪያ ግን ልጅቷ ፈቃደኝነቷን ልጠይቅ ብሎ ሄዶ እንትን ይላል። ያው ልጅቷ ህይወቷን አትርፎ ስሟ እንዳይጠፋ ያን ሁሉ መስዋዕትነት የከፈለ ጥሩነቱን ተናግራ ፍቃደኝነቷን ትገለጸች። ከዛ አገባ ተጋቡ ማለት ነው። በጣም በሚያምር ትልቅ ሰርግ ተጋቡና ያው ልጁ እስካሁን ድረስ እስር ቤት ነው ያለው እስካለንበት ቀን ድረስ ማለት ነው። ያኛውም በፖሊስነቱ ትልቅ ደረጃ ደርሷል። ባሏ ሁለተኛ ወንድሙ ማለት ነው። መጀመሪያ ያገባችው ልጅ ወንድሙ ትልቅ ደረጃ ደርሷል። ባለቤቷ የአሁን ባለቤቷ እሷም በሃይማኖቷ ጠንካራ ስለነበረች ባለችበት አካባቢ ሴቶችን ሰብስባ የሃይማኖት ትምህርትን የምታስተምር ጥሩ ደረጃ የደረሰች ሆናለች። እነሱ ሁለቱ የወለዱት ልጅ የአባት የአያታቸውን ስራ ቀጥ አድርጎ የሚሰራ ትልቅ ጥሩ በቃ ህይወቷ ተስተካክሎ ጥሩ ደረጃ ላይ ጥሩ ህይወትን የምትኖር ልጅ ሆናለች። እና ታሪኩ በዚሁ ያበቃል። ያው ጅማሬ አካሄዳችንን ማሳመር ካልቻልን አወዳደቃችንም ምን ያህል እንደሚያስጠላ ነው የሚያሳየው ይሄ ታሪክ። እንደተመቻችሁ ተስፋ አደርጋለሁ። በጣም ረዘመ፣ ረጅም ነው በጣም ታሪኩ። ለማሳጠር በጣም በምችለው አቅም ሞክሬያለሁ፣ ግን አልቻልኩም። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በጣም እወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።